መጥፎ ዜና ስንሰማ፣ አስቸጋሪ ሰው ሲያጋጥመን ወይም ስንናደድ አብዛኛዎቻችን ምላሽ የምንሰጥበት እንደ ልማድ የሆኑ መንገዶች አሉን። መንገዶቹ ሁልጊዜ የምንፈልገውን ውጤት አያመጡልንም። በንዴት የሆነ ነገር እናደርጋለን፣ ነገሮችን አጋነን እንመለከታለን ወይም ሙጥኝ እንላለን። በአጠቃላይ የህይወት አሉታዊ ጎን ላይ እናተኩራለን። ቀላሎቹን ነገሮች ስናካብድ የምንፈልገውን ነገር ማድረግ እንዳንችል መንገድ ይዘጉብናል። ታዲያ ዛሬ ጥቂትና ቀላል ለውጦችን ብቻ በህይወታችን ላይ በመተግበር ወደ ተሻለ ደስተኛና የተረጋጋ የህይወት መንገድ የሚወስዱ ቁልፍ ነጥቦችን እናያለን። እስከ መጨረሻው አብራችሁን ቆዩ። ቀላሉን ነገር አታካብድ። ብዙ ጊዜ በነገሮች ተጠምደን እናሳልፍና ካለፈ በኋላ ስናስበው ያን ያህል ትልቅ ነገር እንዳልነበሩ እንረዳለን። ትንንሽ ነገሮች ላይ ስናተኩር ከሚገባው በላይ አግዝፈን እናያቸዋለን። ለምሳሌ አንድ ሰው ያለ ተራው ከኛ ፊት ሰልፍ ውስጥ ሲገባ ተወት አድርገን እንደማለፍ እንናደዳለን። ከዛ ንዴታችን ትክክል መሆኑን ለራሳችን ለማሳመን እንሞክራለን። በምናባችን ሰውየውን ምን ማለት እንደነበረብን እናብሰለስላለን። በቀላሉ ተወት እንደማድረግ ያጋጠመንን ነገር ይዘነው ሄደን ለጓደኞቻችን ልናወራውም እንችላለን። ሰውየውን ችላ ብለን ትተነው ቅጣቱን ሌላ ቀን ሌላ ቦታ እንዲያገኝ አንፈቅድለትም። እንደዚህ በጣም ጥድፊያ ውስጥ በመሆኑ አዝነን ለምን አንራራለትም? እንደዚህ ማሰብ ስንችል በሌላ ሰው ችግር ከመጨነቅ ሰላማችንን እንጠብቃለን። በየቀኑ የሚፈጠሩ ተመሳሳይ ቀላል ነገሮች አሉ። ተገቢ ያልሆነ ትችት ሲሰነዘርብን ሊሆን ይችላል። አብዛኛው ስራ ለእኛ ሲሰጠን ሊሆንም ይችላል። ቀላል ለሆኑት ነገሮች አለመጨነቅ ብዙ ወለድ ይከፍለናል። ብዙ ሰዎች ቀላል ነገሮችን በብዙ ድካም በመስራት ተጠምደው ሕይወታቸውን ይገፋሉ። ይህ ደግሞ የሕይወትን ተአምራዊ ውበት ማየት እንዳይችሉ ይጋርዳቸዋል። የራሳችንን ሕይወት ቀላል ማድረግ ስንጀምር ለሰዎች ደግሞ ሩህሩህ ለመሆን አቅም ይኖረናል። ጉድለቶችን በጸጋ መቀበል። ሁሉም ነገሮች ፍጹም እንዲሆኑ የሚጠብቅና ውስጡ በሰላም የተመላ ሰው ከማግኘት የወለደ በሬ ማግኘት ይቀላል። ፍጹም ነገር መጠበቅና ውስጣዊ ሰላም እርስ በርስ ይቃረናሉ። ነገሮች በእውነት ካሉበት በጣም በተሻለ መንገድ እንዲሆኑ አጥብቀን የምንፈልግ ከሆነ መናደዳችን አይቀሬ ነው። ባለን ነገር ከማመስገን ይልቅ ጎዶሎ ላይ እያተኮርን እንዴት እንደምናስተካክለው እናስባለን። ጎዶሎ ላይ ስናተኩር እርካታና ደስታ እየራቀን ይሄዳል። ለምሳሌ ስለተዘበራረቀው ጠረጴዛችን፣ ስለተበላሸው አንድ ቁልፍ፣ ስላገኘናቸው ጥቂት ኤክሶች፣ ትንሽ ክብደት ስለመጨመራችን ከሚገባው በላይ ስናስብ ማለት ነው። የሌሎች ሰዎች አሉታዊ ጎኖች ላይም ልናተኩር እንችላለን። ለምሳሌ ስለ አለባበሳቸው፣ ስለሚያሳዩት ጸባይ፣ ስለ አኗኗራቸው ወዘተ። በአጠቃላይ ጉድለት ላይ ማተኮር ለሰዎችም ሆነ ለራሳችን ደግ እንዳንሆን ያደርገናል። በህይወት ውስጥ የምንችለውን ያህል መጣጣርና ጉድለቶችን ለመሙላት መፍጨርጨር አለብን። ነገር ግን አሉታዊ ነገሮች ላይ ሙጥኝ እንዳንል መጠንቀቅ ያስፈልጋል። ሁሌም ነገሮች በተሻለ ደረጃ ሊሰሩ ይችላሉ። ያ ግን ነገሮች ባሉበት ሁኔታ ከመደሰት ሊያግደን አይገባም። መፍትሄው ነገሮች ካሉበት የተሻለ መሆን አለባቸው ብለን ስናስብ ራሳችንን መያዝ ነው። ነገሮች አሁን እንዳሉትም ቢሆኑ ደህና እንደሆነ ለራሳችን መንገር አለብን። እኛ ቢመስለንም ባይመስለንም ሁሉም ነገር ለመልካም ነው። በህይወታችን ሁሉ ነገሮች ሁሉ ፍጹም ካልሆኑ ማለታችንን ስናቆም ህይወት ባለበት ሁኔታ ላይ ምን ያህል ጥሩ እንደሆነ እየተረዳን እንመጣለን። የማያስጨንቁና ዘና ያሉ ሰዎች ስኬታማ መሆን አይችሉም የሚለውን ሀሳብ እርሳው። አብዛኛዎቻችን ህይወትን በችኮላ፣ በፍርሃት፣ በውድድርና በአጠቃላይ አንድ ትልቅ አጣዳፊ ነገር እንደሆነ አድርገን የምንኖረው ተረጋግተን ብንኖር ስኬታማ የምንሆን ስለማይመስለን ነው። እንደዚያ ካላደረግን ሰንፈን ግዴለሽ የምንሆን ይመስለናል። የማይጨነቁና ዘና ያሉ ሰዎች ስኬታማ መሆን አይችሉም የሚለውን ሀሳብ አሽቀንጥረን መጣል አለብን። ምክንያቱም እውነቱ ከዚህ ተቃራኒ ስለሆነ ነው። በፍርሃትና በድንጋጤ መኖር ከህይወታችን ውስጥ ተነሳሽነትንና ፈጠራን ያጠፋል። ፍርሃት ውስጥ ስንሆን ህይወትን ማጣጣም ይቅርና አቅማችንን አውጥተን መጠቀም ራሱ ያቅተናል። ምንም አይነት ስኬት በፍርሃት ምክንያት የመጣ ሳይሆን ፍርሃትን በማሸነፍ የመጣ ነው። በዙሪያዬ ዘና ያሉ ሰላማዊ ሰዎች ስላሉ እድለኛ ነኝ። አንዳንዶቹ ስኬታማ ጸሐፊያን፣ አንዳንዶቹ አፍቃሪ ወላጆች፣ አንዳንዶቹ የምክር አገልግሎት ባለሙያዎች፣ አንዳንዶቹ የኮምፒውተር ኢንጂነሮች እንዲሁም አንዳንዶቹ ውጤታማ ስራ አስኪያጆች ናቸው። ሁሉም በስራቸው ደስተኞችና ብቁ ባለሙያዎች ናቸው። ከነዚህ ሰዎች በጣም ጠቃሚ ምክር አግኝቻለሁ። የምንፈልገው ውስጣዊ ሰላም ሲኖረን በአጓጉል ፍላጎት መሻትና ጭንቀት ሀሳባችን አይበታተንም። ሀሳብን ሰብስቦ ወደ ግባችን መድረስ ቀላል ይሆንልናል። እንዲሁም ተጨማሪ የጎንዮሽ ጥቅሞችንም እናተርፋለን። ርህራሄህን አሳድገው። ለሌሎች ያለንን ርህራሄ እንደማሳደግ አመለካከታችንን የሚያሰፋ ነገር የለም። ርህራሄ ለሌሎች የማዘን ስሜት ነው። በሌሎች ቦታ ራስን አድርጎ ለማየት ፈቃደኝነት ይጠይቃል። ርህራሄ ትኩረታችንን ከራሳችን ዞር አድርገን ሌላው ሰው ያለበትን አስቸጋሪ ሁኔታ ለመረዳትና ሰውየውን ለመውደድ መሞከር ነው። ሌሎች ሰዎች ያሉበት አስቸጋሪ ሁኔታ ልክ እንደኛው እንደሆነ፣ ምናልባትም ከኛ የባሰ እንደሆነ መገንዘብ ነው። ይህንን እውነታ መገንዘብና ለመረዳት መሞከር ልባችን ክፍት እንዲሆንና አመስጋኝ እንድንሆን ያደርገናል። ርህራሄ በልምምድ ሊያድግ ይችላል። ነገር ግን ሁለት ነገር ያስፈልጋል፦ በጎ ሀሳብና ድርጊት። በጎ ሀሳብ ቀለል ባለ መልኩ ለመግለጽ ለሌሎች ልባችንን ክፍት ለማድረግ ማሰብና ትኩረታችንን ከራሳችን ወደ ሌሎች ሰዎች ማድረግ ነው። ድርጊቱ ደግሞ ያው ምን ላደርግ እችላለሁ ለሚለው ጥያቄ የምንሰጠው መልስ ነው። ምናልባት ልባችንን ለነካው ነገር ገንዘብ ወይም ጊዜያችንን መስጠት ሊሆን ይችላል። ምናልባት በመንገድ ላይ ላገኘነው ሰው ቀና ንግግርና ጥሩ ፈገግታ መስጠት ሊሆን ይችላል። ወሳኙ የምናደርገው ነገር ሳይሆን የሆነ ነገር ማድረጋችን ነው። ማዘር ትሬዛ በዚህ ምድር ላይ ታላላቅ ነገሮችን ልናደርግ አንችልም፣ ነገር ግን ትንንሽ ነገሮችን በታላቅ ፍቅር ማድረግ እንችላለን ብለዋል። ርህራሄ አትኩሮታችንን ከትናንሽ ነገሮች ላይ አንስቶ ከፍ ወዳለ ቦታ ስለሚወስደው አመስጋኝ ያደርገናል። ጊዜ ሰጥተን በህይወታችን ውስጥ ስላሉ አስደናቂ ነገሮች፣ ለምሳሌ ማየት መቻላችን፣ በህይወታችን ያለውን ፍቅርና የመሳሰሉትን ስናስብ ከባድ ናቸው ብለን ያሰብናቸውን ነገሮች እኛው ያካበድናቸው ቀላል ነገሮች እንደሆኑ እንረዳለን። ስንሞትም ቢሆን ማድረግ ያለብን የሚለው ዝርዝር ባዶ አይሆንም። ብዙዎቻችን በህይወታችን የምንኖረው ሁሉንም ነገር ማድረግ አለብን በሚል መርህ ይመስላል። ማታ ቆይተን እንተኛለን፣ ጠዋት ማልደን እንነሳለን፣ አንዝናናም፣ የምንወዳቸውን ሰዎች ቀጠሮ ቦታ እናስጠብቃቸዋለን። በጣም በሚያሳዝን ሁኔታ የሚወዷቸውን ሰዎች ገሸሽ ሲያደርጉ የሚወዷቸው ሰዎች የፍቅር ስሜታቸው እየቀነሰ እንደሚመጣ በተደጋጋሚ አይቻለሁ። እኔም ራሴ እንደዛ አድርጌ ያውቃለሁ። ብዙ ጊዜ መስራት ያለብንን ነገሮች ቶሎ የሚያልቁና ልክ ሰርተን ስንጨርስ የተረጋጋና ደስተኛ የምንሆን ይመስለናል። በእውነት ግን እንደዚህ አይሆንም። መስራት ያለብን ካልነው ዝርዝር ውስጥ አንዱን ጨርሰን ስንሰርዝ ሌላ ይተካል። ዝርዝሩ መቼም ቢሆን ባዶ ሊሆን አይችልም። ሁሌም ቢሆን መደወል ያለብን ስልክ፣ መጨረስ ያለብን ነገር፣ መስራት ያለብን ስራ አለ። እንደዚህ አይነት ዝርዝር ለስኬት ያስፈልጋል የሚሉ ሰዎች አሉ። ነገር ግን ዝርዝሩን ለማሟላት የምንከፍለው ውድ ጊዜያችንን ነው። ምንም አይነት ሰው ሁን፣ ምንም አይነት ስራ ይኑርህ፣ ካንተና ከምትወዳቸው ሰዎች ደስታና ውስጣዊ ሰላም የሚበልጥ ነገር የለም። ሁሉንም ነገር ማድረግ አለብኝ የምትል ከሆነ መቼም ቢሆን ውስጣዊ ሰላም ሊኖርህ አይችልም። እውነት እንነጋገር ከተባለ ሁሉም ነገሮች ሊጠበቁ ይችላሉ። በስራችንም በጣም አንገብጋቢ የሚባሉ ነገሮች በጣም ትንሽ ናቸው። ስራህን በአትኩሮት የምትሰራ ከሆነ ሁሉንም ነገር በጊዜው መስራት ትችላለህ። የህይወት ዓላማ ሁሉንም ነገር ማድረግ ሳይሆን በእያንዳንዱ ሂደት እየተዝናናን በፍቅር የተሞላ ህይወት መሆኑን ከተረዳው በኋላ ማድረግ አለብኝ ብዬ እጨነቅባቸው የነበሩ ነገሮችን መቆጣጠር ችያለሁ። አስታውስ፣ ስትሞትም ቢሆን ያልጨረስካቸው ብዙ ነገሮች ይኖራሉ። የሆነ ሰው ይሰራዋል። አይቀሬውን በማሰብ በጣም ውብ የሆኑ ቅጽበቶችን አናባክን።